ፊልሙ ከወጣ በኋላ አንድ የጓደኛዬ ልጅ በፊት ሮጣ መጣ እቅፍ አድርጋ ነው የምትስመኝ። ይሄ ፊልም ከወጣ በኋላ ሰላም ስላት ልትስመኝና ልታነጋግረኝ ሁሉ ፈቃደኛ አይደለችም። ምን ሆነሽ ነው ስላት ቁጭ በላ አቧራ አለችኝ። ከዛ በኋላ ቁጭ አልን ስናወራ ለምንድን ነው ሰውየውን የገደልከው?
እና አብረንም የነበሩ ልጆች ነበሩ። ፖሊስ ጣቢያ ድረስ ስንሄድና ትንሽ የሚያዝናኑ ነገሮች ነበሩ። አብዛኞቹ በቃ ለመታሰር አይነት ነገር ነበር የሚያስቡት የነበረው እና ቀጥታ የሄዱት ፖሊስ ጣቢያ ስለሆነ ያፍራቻ ነበር እና ግን
ሰላም ሰላም፣ የተከበራችሁ የኤልሰን ሚዲያ ቻናል ቤተሰቦቻችን እንዴት ናችሁ? ለሀገራችን ለወገናችን ሰላም በመመኘት ኤልሰን ሚዲያ ለእናንተ ያስተምራሉ፣ ያዝናናሉ የምንላቸውን ፕሮግራሞች ይዘንላችሁ ቀርበናል። እዚህ ቻናል አዲስ ከሆናችሁ subscribe ማድረጉን እንዳትረሱ። ሁልጊዜ የምንሰራቸው ቪዲዮዎች እንዲደርሳችሁ subscribe ካረጋችሁ በኋላ የደወል ምልክቷን ይጫኑ። ካሉን ፕሮግራሞች መካከል አንዱ የሆነውን ከፊልም በስተጀርባ የተሰኘውን ፕሮግራም ይዘንላችሁ ቀርበናል። ለዛሬ ይዘንላችሁ የቀረብነው እንደ አባት የተሰኘውን ፊልም ተዋንያንና ባለሙያዎች ሲሆን ከነሱ ጋር ያደረግነውን ቆይታ ይዘንላችሁ ቀርበናል። ወደ ፕሮግራሙ። እሺ ተመልካቾቻችን፣ አጠገብ የሚገኘው ዳይሬክተር ተዋናይና ፕሮዲውሰር መሳይ ግርማ ይባላል። መሳይ ሁላችሁም ታውቁታላችሁ። እንኳን ደህና መጣ መሳይ።
እንኳን ደህና ጠበቃችሁ።
ተመልካቾቻችን እንግዲህ መሳይ በሁላችን ልብ ውስጥ የቀረ ፍቅርና ገንዘብ በሚባለው ፊልም ላይ ነው እና አሁን ደግሞ በአዲስ መልክ ወደ ዝግጅት መጥቷል። ከትወና ባሻገር ወደ ዝግጅት መጥቷል። እስኪ እንዴት ነው ዝግጅት ማድረግ?
አይ ጥሩ ነው። Thank you በጣም። በዚህ አጋጣሚ ኤልሳ ሚዲያንም እዚህ ድረስ ለ interview ስለጠራኝ ከልብ አመሰግናለሁ። አዎ፣ በብዛት ሰው ጋር የቀረሁት ፍቅርና ገንዘብ ላይ በተጫወቱት character ነውና አብዛኛው ሰው አሁንም ድረስ ስለዛ ፊልም ይጠይቀኛል እና በጣም የማመሰግነው ለሚሰጡኝ ማስተያየት ትልቅ ድጋፍ ስለሚሆነኝ በዚህ አጋጣሚ ሳላመሰግን አላልፍም። ወደ ዝግጅት እንዴት ነው መጣ ባልሽኝ ጥያቄ፣ ያው ተደጋጋሚ ጊዜ ስራዎችን እየሰራው ስለነበር ያው ትወናው ላይም ከትወና ባሻገር ወደ ዝግጅቱ ለመግባት ራሴን ቅድመ ሁኔታዎችን እያዘጋጀው ራሴን እያስተማርኩኝ ስለነበር ወደ ዝግጅቱ ለመምጣት ትንሽ ጊዜ ፈጅቶብኛል። እፈልግም ስለነበር ነው። አሁን ግን ጊዜ ደርሶ የመጀመሪያ ፊልሜን ባለቀን የሚለው ፊልም ዝግጅት እኔ ነኝ የሰራሁት እና አሁን ላይ ዝግጅቱን ተሳታፊ እየሆንኩ ነው፣ ከትወና ባሻገር ማለት ነው እና እየሰራሁ ነው። እግዚአብሔር የተመሰገነ ነው።
እሺ ተመልካቾቻችን፣ እንግዲህ መሳይ እንደ አባት የሚል ፊልም አለው እና ስለ እንደ አባት ዝግጅቱ ስላለው ነገር ስለ ስራችሁ እስኪ ንገረኝ።
እንደ አባት ያው ከርዕሱ መነሳት ብንጀምር፣ ከርዕሱ እንኳን ብንመለከት አባትነትን የሚፈተሽበት፣ አባትነትን በደንብ በጉልህ የምናይበት እና ምን ያህል ዋጋ እንዳለው መግለጽ የሚችል ሀሳብ ነው ከሀሳቡ ጀምሮ። እና አብዛኛው በእኔ እድሜ ላይ ያለ ሊሆን ይችላል፣ ከኔ እድሜም ከፍ ብሎ ያለ ሰው ሊሆን ይችላል። በተለያየ ሙያ በተለያየ ስራ መስክ ያለ ሰው እንዲሁ በግል በሚወዱት ሰው የሚያጋጥም challenge ነው እና ምን ያህልስ ዋጋ ይከፍላል especially በሚወዳቸው ነገሮች ሲመጣ የሚል ሀሳብ ነው። ወደዚህኛው ሀሳብ ስንመጣ እንደ አባት አባትና ልጅ ላይ story መነሻ አድርጎ ብዙ ነገሮችን እየነገረን ራሳችንን እንድንፈትሽበት፣ እንደዚህ አይነት ነገር ቢያጋጥመን በምን አይነት መንገድ ነው የምንወጣው አለው የህይወት ውጣ ውረዶች አሉት እና ግን በጣም ቆንጆ story፣ በደንብ ቤተሰብን መግለጽ የሚችል፣ more ደግሞ ስለ አባትነት መናገር የሚችል ዋጋ ያለው ስራ ነው እና ከመነሻውም ጀምሮ ለየት ያለ ሀሳብና ለየት ያለ ስራ ስለሆነ ለመሞከር ተነሳው። ሀሳቡ የኔ ነው፣ Script ያዘጋጀው ልጅ ደግሞ ዳንኤል ደረብ ይባላል። በጣም ጎበዝ፣ በጣም በጣም ጀግና የሆነ ልጅ ነው እና ከእሱ ጋር ነው በብዛት ስራዎች የምንሰራው። ሀሳቦችን አነሳለሁ፣ እሱ script develop ያደርጋል እና ከመነሻው እንዳልኩሽ ከሀሳቡ ጀምሮ የማያቸው ነገሮች ስለነበሩ በአጠገቤም በተለያየ አጋጣሚ ከዛ ይህንን ሀሳብ አነሳው። ከዛ ወደ ስራ ነው የገባነው። Script የማዘጋጀቱ ጉዳይ መጣ። ትንሽ ጊዜም ፈጅቶብናል እና አስተካክለን ነው ወደ screenplay አዘጋጅተን ከዛ ወደ pre-production ነው የጀመርነው እና በጠቅላላ ደስ የሚል ጊዜ ነው ለኔ። ለምን እየተማርኩበት ያለው ስራ ስለሆነ ስሰራውም ብዙ ሰዎችን እነካለው፣ ብዙ ቤተሰብና ወላጆች ጋር ይደርሳል ብዬ ስላሰብኩኝ በጣም ደስ ብሎኝ ነው የሰራሁት ስራው።
ላቋርጥህና መሳይ፣ አንድ ያጋጠማችሁ ነገር እንዳለ ሰምቻለሁ። በቀረጻ ወቅት ያጋጠማችሁ እስኪ ለተመልካቾቻችን ንገር።
አዎ፣ እንደ አባትም ስንሰራ ያው የተለያዩ challenge ኦች ማለት ቀረጻ ስትወጪ ፊልም በጠቅላላ ፊልም ለመስራት በጣም ቀላል አይደለም እና በእኛ ሀገር ሁኔታ ነው የምልሽ እና ከትንሹ እስከ ትልቁ ትንሽ አስቸጋሪ ነገሮች ይገጥማሉ እና የኛ የተለየ ምንድን ነው የሚያደርገው በቀረጻ ወቅት ምንም በማናውቀው ሁኔታ ቀረጻ እየቀረጽን ነበር። አካባቢው ላይ የነበሩ ይመስለኛል የአካባቢው ጥበቃ ናቸው ለጉዳይ እንደሚፈልጉን ነግረው ምንም በማናውቀው ሁኔታ ወደ ፖሊስ ጣቢያ ነው ይዘውን ሄዱትና ትንሽ መደናገጥም ነበር። ከ crew ም መሀል ላይ ትንሽ በጣም ፍርሃቱ ላይ የተሰማቸው ሰዎች ነበሩ። ያለመግባባት ነው ይመስለኛል። ግን ያው አንዳንዴ እንደዛ ነገር ሲገጥምሽ ድንጋጤም ስለሚመጣ የመጀመሪያው እንትን ላይ የመጀመሪያው time ላይ ትንሽ ድንጋጤ ይፈጥራልና ምንም በማታውቂ ሁኔታ ፖሊስ ጣቢያ ድረስ በመሄድ ጥያቄዎች ሲጠይቁን ከየት እንደመጣን እኔ ማምነው በግሌ ምንድነው art ነፃነት ትፈልጋለች። Art በየትኛውም ወገን አይደለችም እና ከሌላ ከሌላ ነገር ጋር የተነካካች አይደለችም እና በነፃነት ነው የምንሰራው። የሙያ ፍቃድ አለን፣ ወረቀቶች ይዘናል፣ የድጋፍ ደብዳቤ ይዘናል እና እሱንም አሳይተናቸው እንኳን ምንም አይነት ምላሽ አልሰጡንም እና ትንሽ ያለመግባባቶች ነበሩ። በኋላ ግን ነገሮች I think ከእግዚአብሔር ጋር ነገሮች ተስተካክለው ስራ አቆምን። Normally እዛ ቀን አልቀረጽንም። ለአንድ ሳምንት ምናምን አቁመናል። ከዛ በኋላ እዛ ቦታ ላይ ተመልሶ ሳንጨርስ ነው ስራውን ይህ ነገር የገጠመውና ተመልሶ ለመቅረጽም በራሱ ሂደት የሚፈልግ ነገር ነበር እና አብረኝም የነበሩ ልጆች ነበሩ። ፖሊስ ጣቢያ ድረስ ስንሄድና ትንሽ የሚያዝናኑን ነገሮች ነበሩ። አብዛኞቹ በቃ ለመታሰር አይነት ነገር ነበር የሚያስቡት የነበረውና ቀጥታ የሄዱት ፖሊስ ጣቢያ ስለሆነ ያፍራቻ ነበርና ግን አልፏል። ግን እንደ ትምህርት ትማሪበታለሽ ራስሽን ለነገ ደግሞ የተሻለ እንደዚያ ነገር እንዳያጋጥምሽ ትጠነቀቂያለሽ እና ይህን አጋጣሚ።
እሺ መሳይ፣ ምን ያህል ፊልሞችን ሰራህ? ምን ያህል በዝግጅት ውስጥ በ directing ውስጥ ነገር ሰራህ?
አዎ፣ ማለት ያው ዝግጅቱ እንዳልኩሽ ባለቀን ነው የመጀመሪያ ፊልም ነው በዝግጅት የጀመርኩት። ከዛ በፊት ያው በትወናም የጓደኞቼንም ስራ በማገዝ ነበርኩኝ። ግን እንደ ፕሮጀክት የራሴን ስራ በዝግጅት የጀመርኩት ባለቀን የሚለው ፊልም ነው። ከዛ በኋላ አንድ አራት ፊልም ዝግጅት ላይ አለን። በቅርብ የሚወጣ ስራ አለን። እንግዲህ ወደ አራት የሚሆኑ ስራዎችን ሰርቻለሁ። ያው ከትወና ባሻገር ማለት ነው። ያው ከዚህ በኋላ እንሰራለን።
እሺ መሳይ፣ ፊልሞች ላይ አዳዲስ ተዋናዮችን እያየሁ ነው እና በአዳዲስ ተዋናዮች ታምናለህ?
አዎ፣ አዳዲስ ተዋናዮችን ምንም ጥያቄ የለውም። ሁሌም አዳዲስ ተዋናዮች እኛም ከተወሰነ ጊዜ በኋላ በቅርብ ማለት አዲስ ነው የመጣ ነው እና ሁሌም አዲስ ተዋናይ መምጣቱ ግድ ነው። ሁሌም አዳዲስ ተዋናዮች መምጣታቸው እኔ አምንበታለሁ፣ መቀጠልም አለበት። ይሄ የራሱ ሂደት ነው። አምንበታለሁ ላልሽው ጉዳይ of course አዳዲስ ተዋናዮችን ይዘሽ መስራት አለብሽ። አዳዲስ ተዋናዮችን ይዘሽ መቀጠል አለብሽ እና story ው በፈቀደው መንገድ character ኦቹ ባስፈለጋቸው መጠን ተዋናዮችን ከአዲስም ነባርም ከአንጋፋም ከታዋቂዎችም ነው አብረሽ የምታስቀጥዪው እና team work ነው። ፊልም በግለሰቦች ብቻ የሚሰራ አይደለም። እና አሁን አባት ላይ በጣም ጀግና አዲስ ተዋናይ መጣለች። ህፃን ሄለን ዘለቀ ትባላለች። በጣም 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 ጎበዝ ነች እና ነገም ትልልቅ ስራዎችን እንደምትሰራ እተማመንባታለሁ። በጣም ነው የምታስደስተው እና አዳዲስ ተዋናዮችን ማምጣት ለዚህ ነው የሚጠቅመው እና አይቻት ነው ለ character ትሆናለች ብዬ ነው ያመጣኋት እና ጎበዝ ነች። ስለዚህ ግድ ነው መስራት አለብን። አዳዲስ pick የምናደርጋቸው ሰዎች ያስፈልጉናል። እውነት ነው። አዳዲስ ተዋናዮችን ማምጣት አለብን። አምንበታለሁ በግሌ። ይሄ የኔ ግል ሀሳብ ነው።
እሺ መሳይ፣ እንግዲህ በሀገራችን ብዙ አማርኛ ፊልሞች እየተሰሩ ነው እና ያው ህዝቡም የኢንተርኔትና የሲኒማ ብሎ ከፍሎታል። እሱ እንዴት ነው ልዩነት አለው ስትሰሩት? የሲኒማ ብላችሁ ነው የምትሰሩት? የኢንተርኔት ብላችሁ ነው የምትሰሩት? ያለውን ልዩነት እስኪ ንገረን።
አዎ፣ ለእኔ ልዩነት የለውም። እንደነገርኩሽ ነው። እኔ የማየው ምንድነው፣ የኔ እይታ አማራጮች ነው የመጡት ብዬ ነው የማስበው። ከዚህ በኋላም የተለያዩ አማራጮች መምጣት አለባቸው። ባለሙያን መጥቀም አለበት። አማራጭ ሲመጣ ሁሉም ባለሙያ ነው የሚጠቅመው። ግን አሁን group ላልሽው ነገር፣ ለኢንተርኔት ለሲኒማ ለሚባለው ነገር ስራሽ ነው የሚናገረው። ገብቶሻል? እኔ እንደ ፊልም ነው የምሰራው። ፊልምን አስቤ ነው የምሰራው። ስለዚህ ለፊልም የሚያስፈልጉ ግብአቶችን በሙሉ እጠቀማለሁ። ስለዚህ ድካሙ፣ ጊዜው፣ ጉልበቱ፣ ሁሉ ነገር በጣም ለእኔ ተመሳሳይ ነው እና ትንሽ የሚለየው ምንድን ነው ብዬ የማስበው maybe የጊዜ ገደቡ ሊሆን ይችላል። የሲኒማ ስራ ስትሰሪ በጣም schedule ሽን አስፍተሽ ነው የምትሰሪው እና እሱ ነገር በዚህ በአጭር ጊዜያቶች ስለተሰሩ ሊሆን ይችላል ሰው እንደዚህ አይነት ጥያቄ የሚያቀርበው ብዬ ነው የማስበው። ግን ተጨማሪ ግን ማለት ተጨማሪ ለባለሙያ ጫና ነው የፈጠረው። በአጭር ጊዜ ጨርሶ አጠናቆ ለእይታ ለማቅረብ በሚሯሯጡበት ጊዜ ለባለሙያውም ለተዋናዩም በጣም ጫና የፈጠረ ሆኖ ተገኝቷል እንጂ አማራጮቹ ምንም መልካም ነገር ናቸው። ማለት ከዚህ ጋር የሚገናኙ አይደለም። ግን ስራሽ መናገር አለበት። ስትሰሪ ጠንቅቀሽ ነው መስራት ያለብሽ። ቆንጆ ነው መሆን ያለበት። አምነሽበት እንደ ፊልም የሚሰራ ከሆነ እኔ በግሌ የግሌ አስተያየት ነው የምነግርሽ። እኔ እንደ ፊልም ነው የምሰራው። ስለዚህ ለከሌ ለከሌ ብዬ እየሰራው አይደለም፣ እንደ ፊልም ስለምሰራ ከዛ ከወጣ በኋላ እንግዲህ output ኡ ተመልካች ራሱ የሚዳኘው ነገር ይሆናል እና ተመልካች ራሱ የሚፈርደው ነገር ነው። ከወጣ በኋላ ከእይታ በኋላ ፊልሙ ምን ያህል ነው የሚለውን ነገር ይገመግመዋል ራሱ። እኔ እንደዛ ነው የምሰራው። እኔ ልዩነት የላቸውም ብዬ ነው የማስበው። Okay, thank you፣ በጣም አመሰግናለሁ እድሉን ስለሰጠሽኝ። በመጀመሪያ እግዚአብሔርን ማመስገን እፈልጋለሁ። እኔ እዚህ ድረስ ለመቆሜ ምክንያት እሱ ስለሆነ እግዚአብሔርን በጣም አመሰግናለሁ። ከዛ ቀጥዬ ወላጆቼ፣ ቤተሰቦቼ ለእኔ በጣም ትልቅ ዋጋ አላቸው። በጣም በጣም አመሰግናለሁ እነሱንም። ከዛ ባሻገር የስራ ባልደረቦቼን፣ ጓደኞቼን ሁላችሁንም በጣም በጣም አመሰግናለሁ። ተጨማሪ በስራ ላይ በተለያየ የፊልም ስራ ላይ ያሉ ሰዎች መቼም ይሄን ነገር ይጋሩኛል ብዬ ስለማስብ ነው። የተለያዩ ድርጅቶች የተለያየ ቤት የሚፈቅዱልን ባለቤቶች አሉና እነሱን ከልብ ነው የምናመሰግናቸው። በጣም በጣም ትልቅ ምስጋና ያስፈልጋቸዋል። እነሱ በጣም ነው የምናመሰግናቸው። የሁሉንም ባለሙያ አንድ ላይ አጠቃልዬ ማመስገን እፈልጋለሁ። እነሱ ካለነሱ ፊልም ለመስራት በጣም ስለሚቸግረን ነው። ግን የትኛውም ቦታ ላይ ለመድረስ የእነሱ ፍቃድ ማግኘት ይጠበቅብናል እና መልካም ሀሳቢዎች አሉ፣ የሚተባበሩን አሉ። ከልብ አመሰግናለሁ እነሱ።
በመጨረሻም እንግዲህ በኤልሰን ሚዲያ ስም እጅግ በጣም አድርገን እናመሰግናለን። እግዚአብሔር ያክብርልን።
እኔም ኤልሰን ሚዲያን እዚህ ድረስ ጠርቶ ስለጋበዘኝ interview ስላደረገኝ ከልብ አመሰግናለሁ። በጣም አመሰግናለሁ።
የተሰጠኝ ገጸ ባህሪን በጣም ወድጄ ነው የሰራሁትኝ እና መጀመሪያ ሲሰጠኝ script ኡን ሁለቴ ሶስቴ ነው ደጋግሜ ያነበብኩት። ከዛ በኋላ የራሴን character ወይም ደግሞ የራሴን dialogue ለብቻ አወጣሁት። በዚህ መንገድ የተጫወትኩት character የለም፣ ግን በቃ የተሰጠኝን script ደግሜ ደጋግሜ ያነበው ነበረ። ከዛ በኋላ ደግሜ ደጋግሜ ካነበብኩት በኋላ ከደራሲና ዳይሬክተሩ ጋር አወራ ነበረ። እንደገና ከካሜራማኑም ጋር አወራ ነበረ እና ስንሰራ ራሱ እያንዳንዱን ነገሮች እያወራን ነበር የምንሰራው። እያንዳንዱ ስሜት ላይ ደግሞ ያልመጣልኝ ከሆነ ይህንን ነገር ብደግመው እያልኩ የነበር ስራ የነበረውና በጣም ደስ ብሎኝ በጣም በጣም ወድጄው የሰራሁት ስራ ቢኖር እንደ አባት የሚለውን ፊልም ነው። ፊልሙን ከመጀመራችን በፊት መጀመሪያ እንነጋገር ነበር ተሰብስበን እና ምን ያክል መጠንቀቅ አለብን፣ ለምን እኛ ስራ ላይ ነው የምንውለው፣ ከስራ ከገባን በኋላ ደግሞ ቤተሰብ አለ። ስለዚህ ምን ያክል መጠንቀቅ አለብን የሚለው በጣም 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 ነበር ያወራንበት። ግን እግዚአብሔር ይመስገን ጀምረን እስክንጨርስ ድረስ ምንም ያጋጠመን ችግር የለም። ደስ የሚል መንፈስ ነበረው። ደስ የሚል ስራ ነበር የሰራነው። ሁላችንም እንነጋገር ነበር። እንዲህ ብናደርገው፣ ይሄንን ብንጨምርስ፣ ይሄ እንደዚህ ቢሆንስ እየተባባልን ደስ የሚል ስራ ነው የሰራነው። እኛ እየሰራን ያለ ነው። ግን ምንድነው አሁን ያው ኮቪድ ከገባ አሁን 9ኛ ወሩ ነው። አሁን ነው ሲኒማ ቤቶች የተከፈቱት። የኢንተርኔት ስራ ነበር የምንሰራው። የኢንተርኔት ስራ በምንሰራበት ሰዓት ብዙ ተመልካቾች ነበሩ። ከሀገር ውስጥም ከውጭ ሀገርም በጣም ብዙ feedback ኦች ነበሩት። በጣም ደስ የሚል፣ በቃ እኛ እንደዚህ አልጠበቅንህም ነበረ እና ከጠበቅን በላይ ነው ያገኘንህ። በጣም ጥሩ ስራዎችን እየሰራችሁ ነው። ማለት አንድ ፊልም ሲሰራ የኔ ብቻ አይደለም፣ የ crew ስራ ነው። Crew በአጠቃላይ ነው ያንን ፊልም የሚያሳምረው እንጂ እኔ ብቻ አይደለሁኝም። እኔ እንደምለው አሁን ሁላችንም 9 ወር ቁጭ ብለናል። ምንም ነገር ባንሰራም ማናችንም መንቀሳቀስ አንችልም። አንድ ሁለተኛ ደግሞ አሁን ሲኒማውን በፊት ሲኒማውን ይሰሩ የነበሩ ሰዎች ናቸው አሁንም ይሄንን የኢንተርኔት ፊልም የሚሰሩት። ምንም ደረጃውን ያልጠበቀ ፊልም እኔ ያለ አይመስለኝም። ለምንድን ነው? ምናልባት የሰዎች አእምሮ፣ እነዛ ያልሰሩት ሰዎች አእምሮ የሲኒማ የሚሰራው ስራ እንደዚህ ነው፣ የኢንተርኔት ስራ እንደዚህ ነው ብለው እነሱ የሰጡት ግምት ነው እንጂ ሁለቱም እኩል ነው የሚሰራ። ልፋቱን የምናውቀው እኛ የሰራን ሰዎች ነን። እና እያንዳንዱ ፕሮዲውሰር ደግሞ ገንዘቡን ሲያወጣ እኮ እየቀለደ አይደለም የሚሰራው፣ ገንዘቡን ለማግኘት ነው የሚሰራው። ተዋናዩም እንደዛው። ስለዚህ እንዴ ከምንድን ነው አሁን ሲኒማ ቤት ከሚገቡ ፊልሞች ያልተናነሰ ፊልም ነው እየተሰራ ያለው እንጂ የከተፋ ስራ አይደለም። እሺ፣ አንድ ይሄንን እንደ አባት ከተሰራ በኋላ፣ ፊልሙ ከወጣ በኋላ አንድ የጓደኛዬ ልጅ በፊት ሮጣ መጣ እቅፍ አድርጋ ነው የምትስመኝ። ይሄ ፊልም ከወጣ በኋላ ሰላም ስላት ልትስመኝና ልታነጋግረኝ ሁሉ ፈቃደኛ አይደለችም። ምን ሆነሽ ነው ስላት ቁጭ በላ በኋላ አለችኝ። ከዛ በኋላ ቁጭ አልን። ስናወራ ለምንድን ነው ሰውየውን የገደልከው? የአባቢ ጓደኛ አይደለህም ወይ አለችኝ። አዎ ነኝ። ታዲያ ለምንድን ነው ሰው የምትገድለው አለችኝ። ይኸውልሽ መጀመሪያ እሱ ሊገለኝ መጣ። እሱ ሊገለኝ ሲመጣ ዝም ብዬ ቁጭ ብዬ ማየት ነበረብኝ ወይ? ለዚህ ነው ቀድሜ የገደልኩት አልኳት። ከዛ በኋላ አሌክስ አንተን ሊገል መጥቶ አለችኝ። አዎ። አይ አንተን ሊገልህማ ከመጣ እንኳን ገደልከው ነው ያለችኝ። እና በጣም በጣም በቃ እኔ በዚህ ስራዬ ብቻ አይደለም፣ እንደ አባት ስራዎችን ብቻ አይደለም፣ ሌሎችም ፊልሞች፣ ድራማዎች አሉ። እነዛን ሁሉ እያየች የምትሰጠኝ comment የሚገርም ነው። አንድ ጊዜ ደግሞ መታ እንደዚሁ አሌክስን ማነጋገር እፈልጋለሁ ማሚ፣ አሌክስን ማነጋገር እፈልጋለሁ። ከዛ ላይ እናቷ ይዛት መጣች። ይቅርታ አሌክስ ብቻችንን ደጅ እናውራ አለች። እናቷና አባቷ ገርመዋቸዋል። ማለት ከሷ የሚጠብቁት ነገር አይደለም። ተያይዘን ወጣን። አሌክስ ካንተ ጋር ስራ መስራት እፈልጋለሁ ስትለኝ እምባዬ ነው የመጣው አይኔ ላይ። ለምን እኔ ጥሩ ስራ ባልሰራ ኖሮ ይቺ ልጅ እንደዛ ብላ አትለኝም ነበረ። እና ትምህርትሽን ተማሪ፣ ከዛ በኋላ ምንም ችግር የለም፣ አንቺ ትምህርትሽን ከተማርሽ አንድ ቀን አብረን እንደምንሰራ እርግጠኛ ነኝ ብያታለሁ። በጣም እወድሻለሁ፣ እድግ በይልኝ ብያለሁ።
እሺ ኤደን፣ የተገናኘ ነው እንደ አባት በተሰኘ ፊልም ላይ እስኪ ስለ ፊልሙ፣ ስለ character ዋ፣ ስላለው situation፣ ስላለው ነገር ለማወቅ የተገናኘ ነው።
እንደ አባት በጣም ቆንጆ ፊልም ነው። በጣም ወድጄ የሰራሁት ስራ ነው። እስካሁን ድረስ ከሰራኋቸው ስራዎች ትንሽ በ character ም ለየት ያለች እና ወጣ ያለች character ይዤ የመጣሁባት ስራ ነች እና በጣም ቆንጆ character ነበር የተሰጠችኝ። እንግዲህ ተወጥቻለሁ ብዬ አስባለሁ።
እሺ ኤደን፣ ፊልሙን ስትሰሩ ያጋጠማችሁ ነገር እንዳለ ሰምቻለሁ እና እስኪ ንገሪኝ ስላጋጠማችሁ ነገር።
ቀረጻ ላይ የሆነ ከአዲስ አበባ ወጣ ብለን እየሰራን በነበረበት ሰዓት ነው እና የምንሰራበት ቤት አስፈቅደን ነበረ የምንቀርጸው ምናምን ቤቱ እና እዛ ቤት ላይ like ወደ ከግቢ በግንብ በኩል ዘለው የሚገቡ ሁለት ልጆች ነበሩ እና ከዛ እሱ እየተቀረጸ እኛ ሴቶች ምናምን ውስጥ ነበር። ከዛ እሱ እየተቀረጸ እያለ ፖሊሶች ነበሩ እዛ አካባቢ ላይ መጥተው ምናምን ልክ ልጆቹ ገቡ፣ ዘለው ገቡ ምናምን፣ ተደገመ ተደጋገመ ምናምን። ከዛ የሆነ ሰዓት ላይ ልክ cut ሲባል ፖሊሶቹ ይዘዋቸው ምናምን እንዳለ crew ን ወንዶቹ ይዘው ወደ ፖሊስ ጣቢያ ወሰዷቸው ማለት ነው። ግን ቀን ምናምን እዛ ውለው አምሽተው ናቸው የወጡት ነገር።
ኤደን የሴት አርቲስት እንደመሆንሽ መጠን ለአዳዲስ ሴት ተዋናዮች ምን ትመክሪያለሽ? ምን ቢያደርጉ ስኬታማ ይሆናሉ? እስኪ ስለሱ ትንሽ አጫውቺን።
እንግዲህ ሴቶች በትወናም በዚህ ዘርፍ ብቻ ሳይሆን በየትኛውም በተሰማሩበት ሙያ ላይ ጠንካራ ሆነው ማሸነፍ እንዳለባቸው፣ ለሚያልሙት ዓላማ በጥንካሬ ግብ መድረስ እንዳለባቸው አስባለሁ። ትወናም ከባድ ነው። እዚህ ስራ ውስጥ ሲገባ በጣም ብዙ ፈተናዎች ያጋጥማሉ። ግን እነዛን ፈተናዎች በጥበብና በብልጠት ማለፍ እንዳለባቸው፣ በትዕግስት ማለፍ እንዳለባቸው እመክራለሁ።
ኤደን ከዳይሬክተሩ ጋር እንዴት ተግባብታችሁ ሰራችሁ? እንዴት ነበር ያለው ነገር?
መሳይ ግርማ በጣም ጥሩ ልጅ ነው። በጣም ጎበዝ ዳይሬክተር ነው። ያው ትወናው ላይም ስለነበረበት ለእኔም አልከበደኝም። እኔንም በደንብ ነበረ direct ያደረገኝ። ጥሩ ዳይሬክተር ነው። በጣም ጎበዝ ዳይሬክተር ነው። ጎበዝ ተዋናይ ነው እና በቆንጆ የስራ ጊዜ ነበር ያሳለፍነው።
በመጨረሻ ኤዲ ማመስገን የምትፈልጊው ሰው ካለ እድሉን ልስጥሽ።
ማመስገን የምፈልገው ያው እንግዲህ ምን እያወራን ያለነው ስለ እንደ አባት ነው። በጣም ብዙ በስሬ ብዙ ማመስገን የምፈልጋቸው ሰዎች ቢኖሩም ግን ስለ እንደ አባት ስለሆነ የምናወራው መሳይ ግርማን ይህን character አምኖብኝ ስለሰጠኝ፣ ከዚህ በኋላ እውነት ለመናገር ከእንደ አባት በኋላ በጣም ብዙ የተለያየ character ማለት ብዙ ዳይሬክተሮች በተለያየ character እያሰሩ ነው ያሉት እና እኔ በእንደ አባት ነው በተለየ character መጣው የምለው እስካሁን። እና ለዚህም ደግሞ ትልቅ አስተዋጽኦ ያደረገው መሳይ ግርማ ነው። መሳይ ግርማን በጣም ነው የማመሰግነው። አብረውኝ የተሳተፉት ሁሉ አመሰግናለሁ።
ኤደን ስለመጣሽ እጅግ በጣም አድርጌ አመሰግናለሁ። በኤልሰን ሚዲያ ስም በሌላ ፊልሞች ላይ ደግሞ ወይም በሌላ ፕሮግራም እንደምንገናኝ ተስፋ አደርጋለሁ። አመሰግናለሁ። የተከበራችሁ ተመልካቾቻችን ህፃን ሄኤመን ዘለቀን ይዤላችሁ መጥቻለሁ። ህፃን ሄኤመን ዘለቀ የመጀመሪያ ስራዋን ይዛልን የመጣችው። ሄኤመን ማለት ምን ማለት ነው?
ሄኤመን ማለት ረከብኩኝ ስለቴ፣ ያሰብኩት የተመኘሁት ተሳካ፣ አገኘሁ።
ስንት ዓመትሽ ነው?
10።
እሺ ሄኤመን፣ ለፊልም አዲስ እንደሆንሽ ሰምቻለሁ እና ይህን ፊልም cast ያደረገሽ ማን ነው?
ዳይሬክተሩ መሳይ ግርማ ነው እና በዚህ አጋጣሚ መሳይ ግርማን ማመስገን እፈልጋለሁ።
እሺ ሄኤመን፣ ለመጀመሪያ ጊዜ script ኡ ሲሰጥሽ እንዴት ነበር ያለሽ ደስታ፣ የነበረሽ ነገር እንዴት ነበር?
Script ኡን የሰጠችኝ ቤዛ የምትባል የክርስትና አባቴ ልጅ ነች እና እሷ ነች የሰጠችኝ። ስትሰጠኝ ማመን አልቻልኩም ነበር። በጣም ነበረ ደስ ያለኝ እና ከዛ ተለማመድኩት። ሁል ጊዜ ጠዋት እነሳለሁ፣ ቁርሴን በልቼ እሱ ላይ ነው መሆነው እና focus ማድረገው እሱ ላይ ነው እና በሬን እዘጋለሁ ወይ መስታወት እያየሁ ወይ እየተንቀሳቀስኩኝ ነው የተለማመድኩት።
እሺ ሄኤመን፣ ለፊልም አዲስ እንደመሆንሽ መጠን ከብዙ ትላልቅ አርቲስቶች ጋር ነው የሰራሽው እና በቲቪ ከምታያቸው አርቲስቶች ጋር ነው ለመጀመሪያ ጊዜ ነው በአካል ያገኘሻቸው እና ምን ተሰማሽ?
መጀመሪያ አሳይቶ የነበረ ዳይሬክተሩ እና በአካል ሳያቸው በጣም ነበረ ደስ ያለኝ እና ገና በመጀመሪያ ፊልሜ ከታዋቂዎች ጋር ስለሰራሁኝ በጣም ነበረ ደስ ያለኝ። ቀረጻው ቀላል ነው፣ ግን በሌሊት ነው እየተነሳሽ የምትወጪው፣ ማታ ነው የምትገቢው። ጠዋት መነሳቱና ማታ መግባቱ ድካም አለው፣ ግን ቀላል ነበር ለኔ። ሁሉም ካሜራማኑም ሳውንድ ሁሉም በጣም ነበረ ደስ የሚሉት።
እሺ ሄኤመን፣ ከተዋናዮች ውስጥ ከወንድ ተዋናያን እና ከሴት ተዋናይቶች ውስጥ ማን ማንን ታደንቂያለሽ?
የወንድ ተዋናዮች ሁለት ናቸው፣ የሴት ሶስት ናቸው። ከወንዶቹ ማንዴላና ሰለሞን ቦጋለ በጣም ነው የምወዳቸው። ከሴቶች ደግሞ ሰላም ተስፋዬ፣ ሀናንና አዲስ አለምን በጣም ነው የምወዳቸው።
ስታድጊ ምን መሆን ትፈልጊያለሽ?
ሳድግ ሶስት እቅዶች አሉኝ። አንደኛው ነገር art ኡን በዚሁ አካሄድ መቀጠል ፈልጋለሁ። በሌላ ደግሞ ኢንጂነር፣ የተዋጣላት ኢንጂነር መሆን ፈልጋለሁ። ቀጣይ ደግሞ ይሄ ደግሞ የኔና የአክስቴ ጊፍቲ ታቱ በጣም ፍላጎት አለ እኔና እሷ፣ እሱም አቅማቸው የደከመውን አረጋውያንን እነሱን መርዳት እንፈልጋለን ሁለታችን።
እሺ ሄኤመን፣ በመጨረሻ ማመስገን የምትፈልጊው ሰው ካለ እድሉን ልስጥሽ።
አንደኛ ነገር ወደዚህ art ውስጥ ያስገባኝን መሳይ ግርማን፣ ዳይሬክተሩን መሳይ ግርማን ማመስገን እፈልጋለሁ። በቀጣይ ደግሞ ቤተሰቦቼን፣ በተለይ አጎቶቼን ኦሊ አርታቱና ኤፍሬም ከተማን እነሱን በጣም ማመስገን እፈልጋለሁ። ሌላ ቤተሰቦቼን እንደዚህ እንዳደርግ በጣም የገፋፉ እነሱ ናቸው እና እንደዚህ script ኡን ሁሉንም ነገር እንድለማመድ የረዱኝ እነሱ ስለሆኑ ቤተሰቦቼን፣ ሙሉ ቤተሰቦቼን ማመስገን እፈልጋለሁ።
እሺ ሄለን፣ አንድ የተደበቀ ነገር ሰምቻለሁ ስላንቺ፣ ዳንስ በጣም እንደምትወጂና እንደምትችይ። ለተመልካቾቻችን ዳንስሽን ታሳይልናለሽ። እሺ ሄለን፣ ከዚህም በኋላ ደግሞ ትልልቅ ፊልሞችን ሰርተሽ ጥሩ ጥሩ የሆኑ ፊልሞች ላይ እንደማይሽና እንደምንገናኝ ተስፋ አደርጋለሁ። እስካሁን ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። መልካም ጊዜ።
ይሰማል አይሰማም? አንተ ምን አለብህ በደህና ጊዜ አብረህ
ይዘው።